ክፍል 21፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውርደት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ አስባቡል ሙሲለቱ ኢለ ዚና፣ ወደ ዚና የሚያዳርሱ ስራዎች፣ ተግባራቶች ምንድናቸው የሚሉትን እያየን እየተማማርን የምንገኝበትን ፕሮግራም ላይ ነው የምንገኘው። ኢንሻአላህ እንግዲህ ቀደም ባሉ ትምህርቶቻችን፣ ደርሶቻችን ሐቂቃ ምን ያክል አይንን እንደፈለጉ መልቀቅ፣ ኢርሳሉል በሰር ይሉታል ዑለሞች። አይንን መልቀቅ ዝም ብሎ ስድ ማድረግ፣ በቃ የአይን መቃበዝ ማለት ነው። ወዲያ ወዲህ በቃ ስነ ስርዓት አለው ሙስሊም። ስለዚህ እይታሽን እህቴ ማስተካከል አለብሽ። ወንድሜም ሐቂቃ ወንዶች ልናፈር ይገባል። በየአደባባዩ ቁጭ ብለን ሴቶች ራሱ መንገድ ለማለፍ የሚቸገሩበት ሁኔታ አለ። ሐቂቃ ቁጭ ብለን ተዘርፍጠን በቃ አይናችን ጦር የሆነ ወንዶች አለን። በየካፍቴሪያው፣ በየአደባባዩ፣ በየገበያው፣ በየሞሉ ቁጭ ብለን ሴትን ለመፎገር፣ ሴትን ለመጀንጀር፣ ሴትን በአይናችን ለመግደል ሐቂቃ ምንም ጭራሽ አይናችን የማይሰበር ሰዎች አለን ማለት ነው። ይሄ ተገቢ አይደለም ማለት ነው። አልበሰሩ ሁወ አልባቡ አልአክበሩ ኢለል ቀልቢ ይላሉ ኢማሙ አልቁርጡቢ ረሂመሁላህ። አልበሰሩ ሁወ አልባቡ አልአክበሩ ኢለል ቀልቢ፣ የቀልብ ትልቁ በር ብሎ ማለት አይን ነው። ወአዕመሩ ጠሪቅ አልሐዋስ ኢለይሂ፣ እንደገና የስሜት ህዋሳቶችን አንቀሳቃሽ ነው አይን፣ ሞተር ነው ማለት ነው። ወቢሐሰቢ ዛሊከ፣ በዚህም ምክንያት እንግዲህ ለአጠቃላይ የስሜት ህዋሳቶቻችን ያ ማለት የአይናችን፣ የአፋችን፣ የጆሮአችን፣ የአፍንጫችን፣ የመላሳችን አጠቃላይ የሁሉ ነገራችን ማንቀሳቀሻ ነው። አይናችን በጣም በጣም ትልቅ ትልቅ ዋጋ አለው ማለት ነው። ወቢሐሰቢ ዛሊከ፣ በዚህም ምክንያት ከሱረ ሱቁጡ ሚን ጀሃቲሂ፣ በሱ ምክንያት ነው እንግዲህ ብዙ ጊዜ ፈተና ላይ የምንወድቀው ማለት ነው። እንግዲህ ለምሳሌ እጃችን አለ። እጃችን ወደ ሐራም የሚንቀሳቀሰው አይን አይቶ ወዳዘጋጀለት ነው። ልባችንም የሚወስነው አይናችን አይቶ በሰጠው መረጃ መሰረት ነው ማለት ነው። ስለዚህ ይሄ የእይታ ጉዳይ እጅግ በጣም ከባድ ነው ይላሉ ኢማሙ አልቁርጡቢ ረሂመሁላህ። በዚህም ምክንያት ወጀበ ተሕዚሩ ሚንሁ ወገዱሁ ዋጅቡን ዐን ጀሚዕ አልሙሐረማት። ወወጀበ ተሕዚሩ ሚንሁ፣ ስለ መጥፎ እይታ ሰዎችን ማስጠንቀቅ ግዴታ የሆነበት ምክንያት ይሄ ነው። ወገዱሁ ዋጅቡን ዐን ጀሚዕ አልሙሐረማት፣ ከሐራም ነገር ሁሉ አይንን መሰብሰብ አይንን መጠበቅ ግድ ነው ይላሉ ማለት ነው። ወኩሊ ማ ዩኽሸል ፊትነቱ ሚን አጅሊህ፣ ፈተናው ሁሉ የሚፈራው የፈተና ሁሉ መጀመሪያ መጫሪያ መለኮሻ አይን ነው፣ እይታ ነውና እሱ ላይ ትልቅ ስራ መሰራት አለበት ማለት ነው። አላህን መፍራት አለብን። ኢነ ተቅዋ ሰበቡን ሊገድ ልበሰሪ ወተሕሲኑ ልፈርጅ። ኢማም ኢብኑ ወቃለ ኢብኑ ደቂቅ ልዒድ ወቃለ ኢብኑ ደቂቅ ልዒድ፣ ኢማም ኢብኑ ደቂቅ አልዒድ ታላቅ ሙሐዲስ ናቸው። እንግዲህ አንድ ሰው አይኑን መስበር የፈለገ ሰው፣ ፈርጁን መጠበቅ የፈለገ ሰው ተቅዋ ያስፈልገዋል ይላሉ። ኢነ ተቅዋ ሰበቡን፣ ተቅዋ ሰበብ ነው። ሊገዲል በሰሪ፣ አይንን ለመስበር፣ ወተሕሲኑል ፈርጅ ብልት እንደዚሁ ለመጠበቅ ማለት ነው። ወሕፍዚል ፈርጅ ትልቅ ዋጋ አለው ማለት ነው። ይሄ ተቅዋ አላህ ስብሓነሁ ወተዓላ ተቅዋን ይወፍቀን ማለት ነው። አለበለዚያ ሐቂቃ በጣም በጣም ትልቅ አደጋ ላይ ነው ያለነው። በተለይ በእኛ ዘመን፣ በዚህ ባለንበት ዘመን በጣም በሚያሳዝን መልኩ ሁሉ ነገር ለፈተና ዝግጁ ነው። ለፈተና በቃ ሸርተት ነው። ትንሽ ብቻ ነው የሚበቃው። እንደ ድሮው ብዙ አቋራጭ መንገድን ሩቅ ደብዳቤ ተልኮ ትምህርት ቤት በር ጠብቀሽ ወይ ወደ እርሻ ውሃ ልቀዳ ጠብቀሽ ወይ ጠብቀህ ነበረ። እንደው የሐራም ፍቅር ለመጀመር ብዙ አማራጭ እንደዚህ ወይ ገበያ ስትሄድ ጠብቀህ ወይ በክረምት ትምህርት ሲዘጋ ወልዒያዙ ቢላህ። አሁን ግን ጠርፈተ ዐይን ነው በቃ በአይን ብልጭታ ቅጽበት ነው ሁሉም ነገሮች የሚሆኑት። በቃ በሰከንድ ውስጥ ሐላል ላይ ወይም ሐራም ላይ ራሳችንን እናገኘዋለን። አላህ ይጠብቀን። በጣም መንቃት ያለብን ጊዜ ላይ ነው ያለው። በጣም በሚገርም ሁኔታ ደግሞ አጭር ጊዜ ነው ሐቂቃ ለአሸናፊዎች የድሉን ጽዋ በጀነት ለመጎንጨት በጣም አጭር ጊዜ ነው ብንቸገር። ያው ይሄ ኡማ 60ዎች ውስጡ ነው ተብሏል የእድሜ ክልሉ። የኔ ኡማ አብዛኛው የእድሜ ክልሉ 60 ነው ብለዋል። ስለዚህ ያው አብዛኛውን እየኖርነው ነው። ለተወሰነች ጊዜ ብለን ሐራም ነገር ላይ አላህን የሚያስቀይም ነገር ላይ መውደቅ የለብንም ማለት ነው። በአጠቃላይ እንግዲህ ኢንሻአላህ ባለፉት ፕሮግራሞቻችን እንግዲህ ወደ ዝሙት ከሚያዳርሱ እጅግ በጣም ታላላቅ አደጋዎች መካከል እንግዲህ የሐራም እይታ ዋናው ነው ብለናል ማለት ነው። ስለዚህ ለዚህ በሽታ ደግሞ አላህ ሱብሓነሁ ወተዓላ አይናችሁን ስበሩ፣ ነቢዩም ዓለይሂ ሰላቱ ወሰላም አይኖቻችሁን ከሐራም እይታ ጠብቁልኝ፣ እናንተ ይችን ቀላል ስራ ስሩልኝ፣ እኔ በጀነት ዋስትና ልግባላችሁ ያሉበት ሁኔታ ሁሉ አለ ማለት ነው። በአጠቃላይ እንግዲህ ይሄን በሽታ የምንከላከልበት ብቸኛው አማራጭ ገዱል በሰር፣ አይንን መስበር ነው። አይንን ከሐራም እይታ መጠበቅ ነው። እንግዲህ ቀደም ብሎ ባለፉት ትምህርቶቻችን አነዞሩ ወነዝረታኒ ያው አንድ እይታ ወይም ሁለት እይታ ችግር የለውም ተብሏል። አንድ እይታ አንድ ጊዜ ልንሳሳት እንችላለን። አንድ ጊዜ ይሄ ጦቢዓ ነው፣ የሰው ልጅ እይታ ነው። ነገር ግን ሆን ብለን ቀስድ አድርገን በሁለት ነገር ማለት ነው። ቀስድ አድርገን ሁለት ነገሮችን አንደኛ በቃ ሐራም መሆኑን እያወቅን ማየት ነው። ዝም ብሎ በቃ purposely። ሌላው ሁለተኛው ደግሞ በሸህዋ ከዛም ባለፈ ደግሞ ይሄ ደግሞ በጣም በቃ ጡግያን ነው፣ በጣም ድንበር ማለፍ ነውና ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ተግባር እንድንታቀብ አዘውናል ማለት ነው። ፈዋኢዱ ገዲል በሰር ዛሬ በመጨረሻው የሐራም እይታን በተመለከተ እንግዲህ የምናቀርበው ትምህርት ምንድን ነው? ፈዋኢዱ የገዲል በሰር የእይታን መስበር እይታን ማስተካከል ያለውን ጥቅም አጠር አድርጌ ኢንሻአላህ ለማቅረብ እወዳለሁ። እንግዲህ ይህንን ጥቅም ኢማም ኢብኑል ቀይም ናቸው የሚነግሩን ረውደቱል ሙሒቢን በተባለ ኪታባቸው ከገጽ 110 እስከ ገጽ 119 ድረስ በሰፊው ተንትነውታል ረውደቱል ሙሒቢን ላይ። እኔ ከዛ ጨመቅ አድርጌ ነው ኢንሻአላህ እንግዲህ ለማቅረብ ጥረት የማደርገው ቢተሰሩፍ ማለት ነው። እና ምን ይላሉ? ذكر ابن القيم رحمه الله تعالى فوائد غض البصر በዚህ ኪታብ ላይ ማለት ነው ተንትነዋል። አይንን እይታ ማስተካከል፣ ገድ ማለት እንግዲህ መቀነስ ማለት ነው። ገዱል በሰር ገድ እንግዲህ ማለት መቀነስ፣ ወግዱድ ሚን ሰውቲከ ይላል አላህ ስብሐነሁ ወተዓላ በቁርአኑ ማለት ነው። አይ ኢኽፊድ ማለት ነው ቀንሰው።
እያለ ነው። እና ስለዚህ ገዱል በሰር ማለት አይንን ሰበር ማድረግ፣ እንደፈለገ ተለቆ ሐራም ላይ እንዳይጨማለቅ አይንን ሰበር ማድረግ፣ የሚመለከተውን ነገር ማየት የሚፈቀድለትን ነገር ብቻ እንዲያይ መፍቀድ ማለት ነው። አንደኛ እንግዲህ የአይንን ማስተካከል፣ የአይን እይታን ማስተካከል ወይም የገዱል በሰር ጥቅም ተኽሊሱል ቀልቢ ሚን አለሚል ሐሰረቲ፣ ተኽሊሱል ቀልቢ ሚን አለሚል ሐሰረቲ፣ ቀልብን ማጽዳት ከምን? ሚን አለሚል ሐሰረቲ፣ ከጸጸት በሽታ ማለት ነው። ቀልባችን ሐራም ነገር ያይና በኋላ በጸጸት በጣም ይታመማል። ምን ነው ባላየሁ ኖሮ፣ አላህን ወነጀልኩኝ፣ ራሴን አበላሸው እያልን ይጸጽተናል እኮ። ያው ሐራም ላይ የወደቀ ሰው ዞሮ ዞሮ በቅጽበት ነው እንትን የሚለው። ዚናም ላይ ወደቅን፣ ሌላም አላህን የሚያስቀይም ነገር ሰራን። ዞሮ ዞሮ እንግዲህ አላህ የመራን ሰዎች፣ ትክክለኛ አላህን የምንፈራ ሰዎች፣ ተቅዋ ያለን ሰዎች ከሆንን ሐስረት ውስጥ ነው የምንገባው፣ ጸጸት ውስጥ፣ ለዳማ ውስጥ ማለት ነው። እና የገዱል በሰር ደግሞ ተኽሊሱል ቀልቢ፣ ቀልብን ያጸዳል፣ ሚን አለሚል ሐስረቲ፣ ከጸጸት በሽታ ማለት ነው። ፈኢነ ሚን አጥለቀ ነዝረተን፣ እይታን እንደፈለገ የሚለቅ ሰው ዳመት ሐስረቱሁ፣ ጸጸቱ ይዘወትራል ከሱ ጋር ማለት ነው። ፈአضሩ ሸይእን ዐለል ቀልቢ ኢርሳሉል በሰር፣ ፈአضሩ ሸይእን ዐለል ቀልቢ፣ ቀልብን ልብን ከሚጎዱ እጅግ በጣም ከባባድ ነገሮች ውስጥ ኢርሳሉል በሰሪ፣ አይንን እንደፈለጉ መልቀቅ፣ በሐራም እይታ መጨማለቅ ነው አሉ። ስለዚህ ይሄ ለከፍተኛ ጸጸት የሚዳርግ ነገር ስለሆነ መጠንቀቅ ያስፈልጋል እህቶቼ። በስራ ቦታ ሊሆን ይችላል፣ ገበያ ላይ ሊሆን ይችላል፣ የትም ቦታ ሊሆን ይችላል፣ ገጠር፣ ከተማ፣ የትም አይለይም። ይሄ ሐታ ወደ መድረሳ መስጊድ ሁሉ ስንገባ ሊሆን ይችላል። አጅነብይ ካለ መመልከት የሌለብን ነገር ካልሆነ መመልከት አይፈቀድልንም። ማለት አይናችን እንደፈለገ ከወዲያ ከወዲህ በቃ እንደፈለግን መቃበዝ ይሄ የሙስሊሞች ባህሪ አይደለም። አላህን መፍራት ተገቢ ነው። ሌላው ሁለተኛው የገዱል በሰር ወይም የአይን እይታን ከሐራም ነገር መጠበቅ ጥቅሙ አነሁ ዩወሪሱ ልቀልበ ኑረን ወኢሽራቃ፣ ቀልብን ኑር በኑር እንዲጎናጸፍ ያደርገዋል ማለት ነው። አነሁ ዩወሪሱ ልቀልበ፣ ለቀልብ ይሰጠዋል፣ ኑረን ኑርን ያላብሰዋል፣ ወኢሽራቀን ማንጸባረቅን ማለት ነው። የዝሀሩ ፊል ዐይን ወፊል ወጅህ ወፊል ጀዋሪህ፣ ይሄ የኑር በልባችን ውስጥ መንቦግቦግ አይናችን ላይ፣ ፊታችን ላይ፣ በአጠቃላይ ሰውነታችን ላይ ያስታውቃል ማለት ነው። በሐራም የሚጨማለቅ ሰው አይኑ ድፍርስ ነው። በቃ ምንም ደስታ የለውም። አይኑ ላይ ደስታ አናይም። ፊቱ ላይ ኑር የለውም። የአላህ ብርሃን የለበትም። የአላህ ትክክለኛ ባሪያዎች ራሳቸውን ከሐራም የጠበቁ ሰዎች ፊታቸው ኑር ነው፣ ያበራል፣ ደስ ይላል፣ ኢሽራቅ አለው፣ በቃ ያንጸባርቃል። እና ራስን ከሐራም እይታ መጠበቅ ለልብ ኑር ነው የሚያላብሳት። ልባችን ደግሞ በኑር ተዋበች ብሎ ማለት አጠቃላይ ያ በመላው ሰውነታችን ላይ ይታያል ማለት ነው። አይናችን፣ ፊታችን፣ በአጠቃላይ ሰውነታችን ሁሉ እጅግ የተዋበ ይሆናል ማለት ነው። ይሄ ግልጽ ነው። በዚና የሚጨማለቅ ሰው ፊቱ ራሱ ያስታውቃል፣ ጨለማ ነው፣ ደስታ የለውማ፣ ጸጸት ነው የተሸከመው። ላይኛው ላይ እንደተናገረው ሐስራ ውስጥ ነው፣ ጸጸት ላይ ነው። ወልዒያዙ ቢላህ፣ አላህ ይጠብቀን። ኢጥላቁ ልበሰሪ ዩወሪሱሁ ዙልመተን ተዝሀሩ ፊ ወጅሂ ወጀዋሪሂ፣ ቅድም እንዳልነው ማለት ነው። ሐራም እይታ ላይ ያው መዘውተር ፊታችን ላይ በእርግጠኝነት ይታወቃል ማለት ነው። ወሊሃዛ ወላሁ አዕለም ዘከረ ላሁ ስብሓነሁ ቀውለሁ ተዓላ አላሁ ኑሩ ሰማዋት ወልአርድ እንዳለው ማለት ነው። አላህ ሌላው በሶስተኛነት አነሁ ዩወሪሱ صحة الفراسة فإنها من النور وثمراته።
ሌላው ደግሞ ሲሐተል ፊራሳን ለኛ እንድናገኝ ያደርገናል ማለት ነው። ፈኢነሃ ይቺ ፊራሳ የምትባለው ነገር ሚነ ኑር ወሰመራቲህ አላህ ስብሓነሁ ወተዓላ ለኛ ከሚሰጠን ኑር የመጣች ነች ማለት ነው። ፊራሳ ይኖረናል ማለት ነው። ይሄ ፊራሳ የሚባል ነገር እንግዲህ ምንድነው? አልፊራሰቱ አተሰቡቱ መዓል ዒልም፣ እውቀት ይኖረዋል። በእያንዳንዱ ነገር ላይ ተሰቡት፣ በቃ እርግጠኛነትን አላህ ስብሓነሁ ወተዓላ በነገሮች ላይ ይሰጠዋል ማለት ነው። ሌላው አነሁ የፍተሑ ለሁ ጡሩቀ ልዕልሚ ወአብዋበሁ ወዩስሂሉ ዐለይሂ አስባበሁ። አላህ ስብሓነሁ ወተዓላ በአራተኛነት አይኑን ለሚጠብቅ ሰው የዒልምን በር የዒልምን መንገድ ይከፍትለታል። ይሄም ብቻ አይደለም፣ የዒልምን መንገድ ሰበቡንም መንገዱንም ያገራለታል ማለት ነው አላህ ስብሓነሁ ወተዓላ። ዛሬ ላይ እኮ አንቺ ዒልም ላይ እንደዚህ እጅግ በጣም እየጓጓሽ ያለሽው ራስሽን በመጠበቅሽ ነው። ይህ እኮ ይኸው እዚሁ ላይ በእኛው ሐያት እናየዋለን። ዛሬ ላይ አንተ ለዒልም ትልቅ ትኩረት ሰጥተህ እየተከታተልክ እየተማርክ ዲኔ ዲኔ እኔ ሱንይ ነኝ እኔ ሰለፍይ ነኝ እያልክ ከዚህ ዳኢራ ላለመውጣት ትልቅ ትግል እያደረግክ ለዲን ትልቅ እየለፋህ ያለኸው ራስህን ከሐራም በመጠበቅህ ነው። ከጎንህማ የሚጀናጀነው የሚጃጃለው ውጤቱን እያየኸው ነው። ከአላህ ጋር ተጣልቶ ነው ያለው። ዛሬ ላይ ውዷ እህቴ ለዲንሽ እንደዚህ ትኩረት ሰጠሽ ሂጃቤ ሂጃቤ ዲኔ ዲኔ እንድት እያደረገሽ ራስሽን ከሐራም በመጠበቅሽ ነው። ዓይንሽን እንደፈለገ ባለመልቀቅሽ ነው። እጎንሽ ያለችውን እህትሽንማ እያየሻት ነው። ከጥቅም ውጭ ሆና እየተጀናጀነች ኒቃቧን አውልቃ ሂጃቧን ጥላ ፀጉሯን ለቃ ይኸው በቃ እንትን ብላለች። ተዋርዳ ነው የተቀመጠችው። ለተወሰነ ጊዜ ሮጠች፣ አለቀ፣ ይቆማል። ጎማው ይተነፍሳል። የሐራም ጎማ ብዙ አያስኬድም፣ ይተነፍሳል። የሐራም ጉዞ አያዋጣምና ማለት ነው። እና ይሄ ራስን ከሐራም መጠበቅ የዒልምን በር ይከፍታል። በቃ ይኸው እያየነው ነው፣ በተጨባጭ ዋቂዑን አይተነዋል። የዒልም በር ይከፍታል። ለዒልም ያለንን ፍቅር ይጨምራል። አልሐምዱሊላህ አላህ መጨረሻችንን ያሳምርልን ማለት ነው። ሌላው በአምስተኛነት አነሁ ዩወሪሱ ቁተል ቀልብ ወሰባተሁ ወሸጃዓተሁ ፈየጅዐሉ ለሁ ሱልጣን አልበሲረቲ መዐ ሱልጣን አልሑጃ። ሌላው ለቀልብ ጽናትን ጀግንነትን ያላብሰዋል ማለት ነው። ለቀልብ በቃ በሁሉ ነገር ላይ ጠንካራ እንዲሆን ልባችን በተውሂድ ላይ በዓቂዳ ላይ የጸና አቋም እንዲኖረን ያደርጋል። ራስን ከሐራም እይታ መጠበቅ። አዎ ልክ ነው። ትልቅ ፊትና ነው። ቅድም እኮ አይተነዋል። አልበሰሩ ሁወ ባቡል አክበር ኢለል ቀልብ ብለናል። ወአዕመሩ ጠሪቅ ልሐዋስ ኢለይህ። በቃ አጠቃላይ ብዙ ነገሮችን የሚያኸርበው አይን ነው። በአይን ያየነውን ነገር ነው ለመተግበር ለመፈጸም ጥረት የምናደርገውና ከዚህ የሐራም እይታ መጠበቅ ለልባችን ለቀልባችን ሰባትን ሸጃዓን ይሰጠዋል ማለት ነው። ይህም ብቻ አይደለም፣ ፈየጅዐሉ ለሁ ሱልጣን አልበሲራ የእውቀትን ስልጣን ለልብ ይሰጠዋል ማለት ነው። ያም ብቻ አይደለም፣ ሁጃ ማስረጃ በማቅረብም ልባችን ራሱ አዛዥ ሱልጣን የበላይ ይሆናል ማለት ነው። በራሱ የሚተማመን ሰው ትሆናለህ። እውቀት ይኖርሃል፣ ጀግንነት ይኖርሃል፣ ሰባት ጽናት ይኖርሃል ማለት ነው። ያ ማለት የመጣው ሽንፍር ቢመጣ አቂዳን በተመለከተ ሊሆን ይችላል፣ በመንሃጅ ሊሆን ይችላል፣ በዚህ ከሸህዋ ጋር ተያይዞ ሊሆን ይችላል። የመጣው ሽንፍር የመጣ ንፋስ ቢመጣ አያንገዳግድሽም ማለት ነው። ለምን? ልብሽ ላይ ሰባት ጽናት ስላለ ማለት ነው። እና ይህ ሁሉ ከዚሁ ጋር ተያይዞ የሚመጣ ነው። ሌላው በስድስተኛ أنه يورث القلب سرورا وفرحة وانشراحا። አሁንም ለቀልብ ደስተኝነትን፣ ፈርሐን፣ በቃ እፎይታን፣ انشراح የልብ ስፋትን ይሰጠዋል ማለት ነው። أعظم من اللذة والسرور الحاصل بالنظر። ሐራም አይቶ ያ ልብ ከሚረካው ይልቅ ከሐራም በመጠበቁ የሚያገኘው ደስታ የበለጠ ነው። የሚያገኘው ሱሩር ኢንሽራህ የበለጠ ነው ማለት ነው። ሐራምማ ሲያይ ያው ሐስረት ነው፣ ጸጸት ነው የሚሸከመው ብለናልና ይሄ በጣም ትልቅ የአላህ ሱብሓነሁ ወተዓላ ስጦታ ነው። ራስን ከአይን መጠበቅ ትልቅ እድል ነው። ለዚህም እኮ ነው ስንጠበቅ በጣም ደስተኞች እንሆናለን። ያ ደግሞ ያው በጣም አላህን የሚፈራ ሰው ነው የሚቆጣጠረው ራሱን። ስለዚህ ቆም ብሎ ማሰብ፣ ራስን ከሐራም መጠበቅ እጅግ በጣም እጅግ አስፈላጊ ጉዳይ መሆኑን ሁላችንም ማወቅ ተገቢ ነው። ሌላው በሰባተኛ أنه يخلص القلب من أسر الشهوة፣ ራስን ከሐራም እይታ መጠበቅ የሸህዋ ምርኮኛ እንዳይሆን ያደርገዋል ማለት ነው። የሰው ልጅ ለሸህዋው ምርኮኛ ከሆነ፣ ለስሜቱ ተገዥ ከሆነ አለቀ በቃ። የስሜቱ ባሪያ ስሜቱን አምላኪ ሆኖ ነው የሚቀረው ማለት ነው። ምርኮኛ ሆኖ ስሜቱ እንደፈለገ ይነደዋል፣ ያጨማልቀዋል፣ በየሐራሙ እየወሰደ ይዘፍቀዋል ማለት ነው። ይሄ እንዳይሆን የሐራም እይታን መጠንቀቅ ተገቢ ነው። ከሐራም እይታ ራሳችንን የምንጠብቅ ከሆነ ከስሜት ምርኮኝነት እንወጣለን ማለት ነው። ሌላው በስምንተኛ أنه يسد عنه بابا من أبواب جهنم፣ የሐራም እይታን የምንተው ከሆነ የጀሃነም በሮችን እየዘጋን ነው የምንመጣው። ማለትም ወደ ጀሃነም የሚያስገቡ አደጋዎችን፣ ወደ ጀሃነም የሚያስገቡ ወንጀሎችን እየራቅን ስለምንመጣ ማለት ነው። እና ራሳችንን ከሐራም እይታ መጠበቅ ሌላው የምናገኝበት ትልቅ ፈዋኢድ ነው። በዘጠነኛነት أنه يقوي عقله ويزيده ويثبته، فإن إطلاق البصر وإرساله لا يحصل إلا من خفة العقل وطيشه، إلا من خفة العقل وطيشه وعدم ملاحظته للعواقب. الله أكبر። ሌላው ራሳችንን ከሐራም እይታ በምንጠብቅ ጊዜ አቅላችን አእምሯችን እየጎለበተ ነው የሚሄደው። እየጎለበተ ነው የምንሄደው። የኢማን ጥንካሬው እየጨመረ ብስለቱ እየጨመረ ነው የምንሄደው። እኔ ለምንድን ነው ሐራም ማየው? አላህ መች ፈቀደልኝ ብለሽ ያንን ሐራም ማየት ስታቆሚ፣ እንግዲህ በብዙ ነገር ላይ ነው ሐራም ማየትን ማቆም ያለብን። በቴሌቪዥን ሊሆን ይችላል፣ በሞባይል ሊሆን ይችላል። በሞባይል አጅነቢይ ፎቶ ሲልክልሽ ያንን ታቅፈሽ እያለቀስሽ መዋል ማንም አይፈቅድልሽም። የሐራም እይታ እዚህ ውስጥ ይገባል። መጠንቀቅ አለብሽ። እየደወለ በኢሞ እየተያየሽ አይደለም እኔ ተጠብቄያለሁ ማለት፣ አላህ ያይሻል። የውጩን ብቻ አይደለም የምንጠበቀው፣ እኛና አላህ የምናውቃቸው ብዙ የሐራም እይታዎች ወንጀሎች አሉ። እነዚያን ሁሉ በስራ ቦታ ማንም አያይሽም። ትልቅ ፎቅ ውስጥ ልትሰሪ ትችያለሽ፣ አላህ ግን ያይሻል። ትልቅ ሸሪካ፣ ትልቅ ፋብሪካ ውስጥ ማንም አያይክ ይሆናል። አውሮፓ ልትሆን ትችላለህ፣ አላህ ግን ያይሃል። ሳይቤሪያ በረዶ ውስጥ ሁነክ ሐራም እንድታይ አልተፈቀደልህም። ካዕባ ጠዋፍ እያደረግ ችግር የለውም እኔ አሁን ጠዋፍ ላይ ነኝና ባይም ማለት የለብህም። ከሐራም እይታ መጠበቅ አለብህ፣ የትም ቦታ ቢሆን ማለት ነው። በአካልም ቢሆን በሌላም በሌላ ዋሲጣ፣ በሞባይል በቴሌቪዥን። ያማ የሐራም እይታ የብልግና ፊልም ማየት ከዚህ ደግሞ ይሄ ሐዱ ያልፋል። ይሄ ደግሞ ሌላ ትልቅ ወንጀል ነው። አላህን እንፍራ። ለዚህ እኮ ነው ብዙ የላሸቀ ነው ይሄ የቆሻሻ ፊልሞችን የሚያይ የብልግና ፊልሞችን የሚያይ ምንም ተስፋ የለውም። የትዳር ተስፋ የለው። ሐታ ትዳር ውስጥ እያለ ይሄን የሚያይ ከሆነ ምንም የላሸቀ ሀያት ነው የሚኖረው። በቃ የሐይዋን የእንስሳት ኑሮ ነው የሚሆነው። ስለዚህ እኛ ሙስሊሞች ጽድት ያለ ዲን ያለን አልሐምዱሊላህ፣ ሁሉን ነገር አስተካክሏል። የተስተካከለውን ሀያት መርጠን ነው መሄድ ያለብን። ወደኋላ እንደገና መቆሸሽ፣ ሂጃብ አስተካክለሽ የዲን ተማሪ ሆነሽ እንደገና ወንጀል ውስጥ እንደገና ቆሻሻ ውስጥ።
ወልዒያዙ ቢላህ። ወላሂ በጣም የሚያደናግር የሚያሳዝን ነው። ዞሮ ዞሮ አላህን መፍራት ተገቢ ነው። ሌላው ከዚህ አእምሮን ከማበልጸግ አእምሮ እየጎለበተ አቅም እያገኘ ነው የሚሄደውና ትልቅ ዝግጅት ያስፈልገዋል። أنه يقوي عقله ويزيده ويثبته فإن إطلاق البصر وإرساله لا يحصل إلا من خفة العقل። እንግዲህ አይኑ እንደፈለገ የሚቃብዝ በሐራም የሚጨማለቅ ሰው ማለት የአእምሮ ብስለት የለውም ይላሉ። አዎ ገና ስለሆነ ነው፣ ዲን አልገባውም፣ ተቅዋ አያውቅም፣ ይቀረዋል ኪታቡን ግን ዜሮ ነው። ዲን ያዳምጣል፣ ተግባር የለም። ይሄ ከምንድን ነው? إلا من خفة العقل የአእምሮ መላሸቅን ነው የሚያሳየውና ትልቅ ጥንቃቄ ያስፈልጋል ይላሉ። በመጨረሻም 10ኛ እንግዲህ فوائد غض البصر ብለው ኢማም ኢብኑል ቀይም ያስቀመጡት أنه يخلص القلب من سكر الشهوة ورقدة الغفلة። أنه يخلص القلب ቀልብን ያጸዳታል፣ ይወለውላታል አሉ። من سكر الشهوة ከሸህዋ ስካር። ሰውየው ሐራም እይታ ባበዛ ቁጥር፣ አጅነብይ ማየት ባበዛ ቁጥር፣ የሐራም ቆሻሻ ነገሮችን ማየት ባበዛ ቁጥር ሸህዋው ያሰክረዋል። ሸህዋውን መቆጣጠር አይችልም፣ ይበላሻል፣ ሐራም ወደ መስራት ይገፋፋል ማለት ነው። እና ይሄ ገዱል በሰር አይን መስበር ግን ልብን ከእንዲህ አይነት ቆሻሻ ነገር ያጸዳታል። እንደዚሁም ደግሞ በገፍላ ከመጨማለቅ ያድነዋል ይላሉ ማለት ነው። አላሁ አክበር። እጅግ በጣም ትልቅ ፈዋኢድ ነው የኢማም ኢብኑል ቀይም ፈዋኢድ። እጅግ በጣም ትልቅ ትምህርት ነው በውስጡ የያዘው። እንጠቀምበታለን ብዬ ኢንሻአላህ ተስፋ አለኝ። እንግዲህ የመጀመሪያው ወደ ዚና ከሚያዳርሱ ወንጀሎች ውስጥ እንግዲህ አንዱ ይሄ ነዘር ነው። ማለትም ሐራም የሆነው እይታ የሚለውን ትምህርታችንን በዚሁ እናጠቃልላለን። ሌላ እንግዲህ ያው ቀጣይ አለ። ባለፈው መግቢያችን ላይ እንደተማማር ነው የአልአስባቡ ልሙሲለቱ ኢለ ዚና ወደ ዚና የሚያዳርሱ ምክንያቶች፣ ተግባራቶች ወደ 10 ይሆናሉ። አንደኛው እንግዲህ የመጀመሪያው አነዞሩ ነው፣ የሐራም እይታ ነው። እሱም በተመለከተ እናይተናል። በቀጣይ ደግሞ በሁለተኛነት እንደምታስታውሱት እክትላጥ ይሆናል ማለት ነው። እሱም በቀጣይ እናያለን። የዛሬው እዚህ ላይ ያበቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።